ድክመታችሁ ላይ ይከታትፏቸዋል ማለት ነው። ገባችሁ አይደል? ስለዚህ አንዳንዴ ማድረግ ያለባችሁ ነገር የሰው በራስ ስለሚመጣ ላሽ ማለት ነው በቃ። ስለዚህ በዚህ መቀጠል ጥሩ ነው ብዬ አስባለሁ። ቤተሰቦች አይመስልም ወንድማችን?
እንዴ አዎ፣ በጣም በጣም viewer በጣም ብዙ ያሰክራል። By the way like ያሰክራል፣ follow ያሰክራል፣ ምን ያሰክራል። ግን አንድ ቀን የወደቅ ሰዓት የሚረግጥ ሰው ነው የሚበዛው፣ የሚያነሳ የለም። በነገራችን ላይ አንድ ስህተት ሚኪ እንዳይመስል እዚህ comment ላይ ሚኪዬ ምናምን የሚል አንድ ሰው አታገኝም። በወደቅ ሰዓት ላይ ሰው ሊረግጥ ነው እንጂ የሚሮጠው ሊያነሳ የሚሮጥ ሰው የለም። ያን ነው አሁን በህይወት እየተማርኩ ያለሁት እና
አሁን ያ ልጅ ተፈቶ ሲመጣ ደግሞ እንደ አዛኝ ደግሞ ጆንዬ ምናምን ብሎ ደግሞ live ለሚገቡ ብዛት አለ። ሲኖር ሰው የሚወደው።
እውነት ነው።
ገባህ አይደል? ይሄ ልጅ ስህተት ሰራ፣ አለማወቅ ነው፣ አለመበሰል ነው፣ ይታወቃል። በቃ ስህተት ሰርቷል። በቃ ስህተት አለበት። አዎ ስህተት ግን በዚህ መልኩ ደግሞ ሁላችሁም ደግሞ ማለት ሁላችንም ጭምር ተነሳንበት። ሳስበው ደግሞ እኔ ሌሊቱ ሳስበው ልክ አይደለም፣ ስህተት ነው። ገባችሁ አይደለ? ስለዚህ ይፈታል። በጸሎት አስቡትና ይፈታ ልጅ ግን ይማርበታል ብዬ አስባለሁ። ለእሱም ትምህርት ነው፣ ለእኛም ትምህርት ነው። ተምረንበታል።
በጣም።
ብዙ ተከታይ ያላችሁ ሰዎች አደንፉ። በዚህ መደንፋት ጥሩ አይደለም። የወደደ ሁሉ ይወደኛል ማለት አይደለም። ልንገራችሁ፣ የወደዳችሁ ሁሉ ይወዳችኋል ማለት አይደለም። ሮጦ ነው ሊበልጠኝ እንጂ ሰርቶ ማለት ነው። ሰርቶ ይበልጠኛል። በምንም እኔን አስቆሞ ከበለጠኝ መጨረሻ አያምርም። ስለዚህ አስቆማችሁ ሳይሆን ሰርታችሁ ለመብለጥ ሞክሩ። በቃ አለቀ።
ምን እንደሆነ ታውቃለህ? ይሄ ነገር happen ያደረገ ቀን እኔ አልሰማውም። ሌሊት 6 ሰዓት ላይ እኔ live መግባት live ስገባለ ሰው ልጅ ጆዳኔ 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 ይላሉ። ከዛ ወደ 1000 ምናምን ሰው ገባ። እኔ ጋር እንዲ ምንድን ተፈጥሮ ምናምን ብዬ ሰዎች ሳስገባ ጆዳኔ ይሄ ተፈጥሮ ቆይ እናሳይ ብለው record የተደረገ ቪዲዮ የለቀቁትን ያሳዩኛል። ከዛ ምን እንዳደረኩ ታውቃለህ? እኔ ጄጅ ያደረኩት በዛ ሰዓት በቃ ጆዳንኤል ጥፋት እንዳጠፋ ገባኝ። በቃ ጥፋት አጥፍቷል። ጥፋት ያጠፋው ማይደረግ ቦታ ላይ በቃ አላወቅም እሱ ህጉን ምናምን ይሄ ነገር happen ያደርጋል የሚለውን ነገር ላያውቅ ይችላል። እና ከዛ ምን እንደተሰማኝ ታውቃለህ? በቃ ቪዲዮውን አጥፉለት። በቃ እርግጠኛ ነኝ ለምስክርነት እንደሚጠቅማቸው እርግጠኛ ነኝ። አሁን ቢከሰስ የራሱ የቀረጸው ቪዲዮ live የገባበት ቪዲዮ ለምስክር ይሆናል። ድምፅ እንሆን ለጆ ዳንኤል ብለው ቪዲዮውን ለቀውታል በ record screen record አድርገው እነሱ like ሊያገኙ view ሊያገኙ ይችላሉ። ከዛ ውጭ ግን ጆ ዳንኤል የሚጎዳ ነገር በቃ አጥፉት፣ አጥፉት ነው ያልኳቸው። አጥፉት። የምትወዱት ከሆነ respect ካላችሁ ጆ ዳንኤል እዚህ አይነት ነገር happen እንዳያደርግበት፣ እንዳይከሰስ፣ እንደገና የምስክር ቪዲዮ እንዳይገኝበት ከፈለጋችሁ አጥፉ አጥፉ እያልኳቸው ነበር እና እንወደዋለን ብለው ግን screen record እያደረጉ ነበር ሲለቁበት የነበረው። ያ በራሱ እሱ ላይ ማስረጃ ማቅረብ ነው እና እንደዛ እያልኳቸው ነበር። አሁንም ቢሆን ቢያጠፉ ጥሩ ነው፣ የተሻለ ይሆናል። እሱን እንትን ነው እሱ በልጅነት ነው record አድርጎ record አድርጎ ያለው እርግጠኛ ነኝ። ግን ሲወጣ የሚለው
ዝና ማለት ነው። እግዚአብሔር ምስክሬ ነው። ይሄ ማህበረሰብ ምን ያህል መሰለህ ቢኒያም፣ በቃ ያ ይሰጥሃል ምናምን live ላይ ትገባለህ ምናምን፣ ስትወርቅ ዞሮ ላይ የዛኔ እናትና አባትን ወንድሞች ብቻ ነው የሚቀሩት። ሌላው ሁላ ይዞርበታል። የማትጠብቀው ሰው ነው ደግሞ
ገባክ? ስለዚህ ይሄ ልጅ የሚያውቀው ሰው ዝም እንዲል ማድረግ አለብን። ዝም አስብሉት። በቃ አሁንም እያወራ ከሆነ ምንም አያደርጉኝም እንደዚህ ነው እንደዛ ነው እያለ ከሆነ ሰዎች እንዳያዝኑለት ነው የሚያደርገው። ይሄ ልጅ መጠንቀቅ አለበት bro።
አዎ ቤተሰቦች አንድ ነገር ልንገራችሁ፣ ስህተት ሰርቷል፣ በጣም ከፍተኛ ስህተት። ምክንያቱም እንግዲህ ምንም የእኛ ኩራት ታውቃላችሁ መቼም አሁን ስለ ፖለቲካ ምናምን አይደለም፣ ኩራት የሚባል ሰዎች ስንት ዓለማት ሀገራትን የሚጎበኝ ስንት ታሪክ የሰራውን አየር መንገድ ነው እና በዛ ሰው ፊት የተናገረውና record ኡ ላይ የሚታየው ምናምን ነገር እና በጣም ብዙ ነገር ነው የተናገረው። በጣም ስህተት ሰርቷል። ይህ ማን complete አልበሰለም ማለት በቃ የበሰለ ሰው ጸጥ ነው የሚለው። ስለዚህ እኛም እየተነጋገርን ያለ ነው፣ እባካችሁ ሰዎች ከመፍረድ please፣ አንዳንዴ እስቲ እግዚአብሔር ምስክሬን ጥሩ ነገር ለመሆን እንሞክር በእናታችሁ social media።
አንዴ አንዴ ላውራ ላስፈቅጃችሁ።
እሺ እናትዬ።
በጣም thank you። ታውቃለህ እንደምወድህ እንደ ቤተክርስቲያን ልጅም ሃይማኖት ላይ ባለውም ቅናት በጣም እንደማከብር እንደምወድ ታውቃለህ። ስላስገባኸኝም thank you። ጆዬ አጥፍቷል አላጠፋም አልልም።
በጣም አጥፍቷል። በቃ አጥፍቷል። ይሄንን accept ማድረግ ጥሩ ነው። ግን ደግሞ ከልጁ በላይ እኔ በጣም ያየሁት social media ላይ እሱ የሚከተሉ ሰዎች ናቸው። ልጁ aggressive እንዲሆን፣ እንዲበሳጭ፣ ብዙ ነገር እንዲያወራ ያደረጉት comment ላይ የሚጽፉ፣ gift የሚሰጡ ሰዎች ናቸው። ካስታወሳችሁ፣ በደንብ ቪዲዮን ካያችሁ ዮኒ ማኛ አይ እንደዚህ አድርጉት፣ record አድርጉት፣ እኔ እንደውም ብሎ በእንግሊዝኛ ሲጀምር እረፍ አለው ራሱ ማለት ነው። እረፍ፣ እንደዛ ብፈልግ እኔ ራሱ የምፈልገውን ሰው አስገብቼ እሱ በ international language እንዲያስተላልፍ ማድረግ እችላለሁ። እሱን አልፈልግም። አየር መንገዳችን ነው። እዚህ ጋር ያሉት ካሉት ሰዎች ጋር ነው እንጂ ጸቤ ከአየር መንገዱ ጋር አይደለም እያለ ነበረ። በደንብ ካስተዋላችሁን። እና እንደገና ደግሞ ሰውን ሁሌ የሆነ ጥፋት ሲያጠፋ ይሰቀል፣ ይገደል የሚል ድንጋይ የምንወረውር ሰዎች እንበዛለን። ይሄ ልጅ እኮ ከማናችንም በላይ፣ ከማንም social media influence በፊት ካስታወሳችሁ በዚህ በኦሮሚያ ክልል ወደ ጉጂ ዞን ድርቅ በተከሰተበት ቦታ ላይ ቀድሞ ደርሶ እርዳታ ያደረገ፣ ትላንትና ጎፋ ላይ ያያችሁት ነው። አንዳንዴ ሰዎችን እንዲሁ በቃ የሆነን ጥፋት ስላጠፋ ከምንወግር ወጣት ነው፣ ጥያቄና መልስ የለውም። እኛንን ይሄ ልጅ እዚህ ቦታ እንዲደርስ ያደረግነው እኛ።
እዚች ጋርም ተጨማሪ አድርጊበትና ወሬ እኛ እንደ ባህል ውስጣችን የቀረው ኢትዮጵያ ባህላችን ምንድን ነው? ምንድን ነው? በጣም ባህላችን አንደኛ ማማት በጣም ነው ሰው፣ ሁለተኛ ምቀኝነት፣ ሶስተኛ ክፋት፣ አራተኛ ተንኮል። ይሄ ሁሉ
ቅናት፣ ቅናት፣ ቅናት።
ብርቅዬ እንትን ቅናት ማለት ልጁ አይታችኋል አይደለም? ሲወድ ይወዳል። ሰው ከሰው ጋር አብሮ ነው ሰው የሚወድ። ልክ ስትወድቅ
በቃ እኔም እኮ እሱን ነው እና
ለምን መሰላችሁ? ልጁ ወደድክም ጠላህም ተጽዕኖ ፈጣሪ ነው።
ፈጣሪ ነው። ጥያቄ ተጽዕኖ ፈጣሪ ስለሆነ ነው ሲጀመር የተንጫጨው ሁሉም ማለት ነው። ሁሉም ትንሹም ትልቁም አዎ፣ ትንሹም ትልቁም ቤቱን ከፍቶ መቶ ነገር ሲያወራበት የነበረው ተጽዕኖ ፈጣሪ ስለሆነ ነው።
በጣም ሰርቷል።
ጎበዝ ነው።
አንደኛው ነገር ውድቀት ስለሚመኙ
በቃ በዚህ እድሜው በ20 ምናምን፣ በ22 ዓመት፣ በ23 ዓመቱ ማንም ያልደረሰበት ቦታ ላይ ደርሷል። በቃ ይሄን ማመን አለብን። አጥፍቷል፣ ጥያቄና መልስ የለው። አየር መንገዳችን አይናችን ነው፣ icon ኣችን ነው። ጥያቄና መልስ የለው። ግን ደግሞ ወጣት ልጅ ነው፣ ወጣት ነው። ብዙ ነገሮችን የሚያጠፋበት ዘመን ላይ ነው ያለው። አንደኛ ያለ ሳይበስል ብዙ ገንዘብ አገኘ። ሳይበስል፣ ሳያቅ፣ ህይወት ሳያስተምረው፣ ቻሌንጅን ሳያቅ already ሰቅል ነው እኛ። ይሄ ደግሞ ያው social media ያመጣው አቅም ነው። ይህንን መረዳት አለብን። ይሄ ልጅ አጥፍቷል አጥፍቷል፣ ግን አንውገረው። የኔ ሀሳብ አንውገረው፣ ጥላቻን አናንጸባርቅ። አጥፍቷል፣ እንመልሰዋለን። ቀጥተ ነው። አየር መንገዱ እኮ የራሱ ህግ ስርዓት አለው። በቃ የራሱ ስርዓት አለው። በራሱ ስርዓት ይጠይቃል። By the way እሱ ብቻ አይደለም የሚጠየቀው፣ ራሱ የአየር መንገዱ ሰራተኛ የሚጠየቀው። ይሄን ማወቅ አለባችሁ። ትከሰከሳላችሁ፣ ትከሰከሳላችሁ። እንደዛ የማለት መብት የለውም። Okay፣ እዛ ቦታ ህፃናት አሉ፣ እድሜ ገፉ አዛውንቶች አሉ፣ ትላልቅ ሰዎች አሉ። አየር መንገዱ ውስጥ አየር መንገዱ የራሱን ሰው ይጠይቃል። እሱ ብቻ ተጠያቂ አይደለም። Even ሲገፈትሯቸው፣ ሲሰድቧቸው እንደዛ የማድረግ መብት የለውም። Okay፣ ህጉን ነው የሚያስከብረው። እዛ ቦታ ህግና ስርዓት አለው። ጆን ዳንኤል ብቻ ተጠያቂ አታርጉ።
በጣም ጥሩ።
ጆን ብቻ
እዛ ጋር
አዎ።
አመሰግናለሁ። እዚህ ጋር ከአንቺ ነጥብ ጋር ለመጨመር ያህል እዛ ጋር ይኸው ህግና ህግ የሚከበረው ማን ጥፋት አለ፣ ካሜራ ሁሉም ነገር በ record ተቀምጧል። ማን ነው ሲመጣ የነበረው፣ ሲጠየቅ የነበረው የሚለው ነገር ይታያል። By the way ዋናው ነጥብ ላይ ስንመጣ ግን ልጁ አጥፍቷል እኮ፣ በቃ already አጥፍቷል። ከባድ ጥፋት ነው ያጠፋው። አላጠፋም አይደለም፣ አጥፍቷል። ለዛውም
100% አጥፍቷል። በቃ አምነንበታል፣ ግን አንውገር ነው።
ዋናው ተዋናይ ጆን ነው። ግን እባካችሁ እባካችሁ ክፋታችንና በደላችንን እያወጣን
እንደገና ደግሞ እኔ እዚህ ላይ ማስተላለፍ የምፈልገው record አድርጋችሁ የእሱን ቪዲዮ social media ችሁ ላይ የለቀቃችሁ ሰዎች አጥፉ። እውነት እናንተ ሰው ከሆናችሁ፣ እውነት ክርስቲያን ከሆናችሁ፣ እግዚአብሔርን የምትወዱ፣ እስላምም ሁኑ ምንም ሃይማኖት ተከታይ ሁን፣ መልካም ሰዎች ከሆናችሁ፣ መልካምነት በልባችሁ ካለ ቪዲዮን አጥፉለት። በቃ ምንም አይጠቅሙም። በቃ ምንም አይጠቅሙም። ወጣት ልጅ ነው፣ ተሳስቷል። Of course አጥፍቷል። አዎ ጥያቄና መልስ የለውም። ግን ምንም አይጠቅመውም። Follower ለ follower ብላችሁ የሰውን ልጅ ህይወት አታበላሹ። በቃ ይሄ ልጅ ወጣት ነው፣ ይቀጣል። አየር መንገዱ ይጠይቋል። በሚጠይቀው ሁኔታ ተቀጥቶ ግን ወደ ቦታ፣ ወደ ስራው፣ ወደ social media ው እንዲመለስ እንፈልጋለን። እንዴ በጣም ነው የምወደው። አዎ በቃ በጣም በጣም ምርጥ ልጅ ነው። እኔ እንደውም እንደዚህ አይነት ሰውም አይደለሁም ታውቃላችሁ። ግን እኔ በጣም አክባሪው ነኝ። በቃ የሆነ በራሱ ዓለም በራሱን ፈጥሮ እዚህ ደርሷል። He's so good። በቃ አሉ እኮ ብዙ ልጆች ቤተሰቦቻቸውን የሚረዱ፣ ብዙ ስራ የሚሰሩ፣ ለህዝብ፣ ለማህበረሰብ፣ ለሰው የሚረዱ፣ በቃ ለሰውም ድምፅ የሚሆኑ። Okay። በፌቨን ጉዳይም ድምፅ ሲሆን ነበር አይደለ? Social media ውን ተጠቅሞ።
መቼ እንደተረዳው ልንገር
ወይ
መቼ እንደተረዳው ልንገራችሁ። በዚህ በጣም የተረዳሁት life ልንገራችሁ። Social media ላይ ቅድም ነግሬሻለሁ። ባህላችን አሁንም አለ።
እውነት ነው።
እና አንጋፋ ይሄ ምንድን ነው? የትም ሀገር የሌለ ነግሬያችኋለሁ። ክፋት፣ ምቀኝነት፣ ማማት፣ ሰው መጣል ምናምን ይሄ ይታወቃል። ምንም ልትክፍ ይሄ የራሳችን ኢትዮጵያ ውስጥ ያለ ብርቅዬና ድንቅዬ ማንነታችን ነው የአብዛኞቻችን። አሁን እዚህ ጋር እየጠፋን ያለ ነው። ልጁ ጥፋት አጥፍቷል፣ ስህተት ሰርቷል። አየር መንገዱ በህጉ መሰረት ይቀጧል። ህዝቡ ግን እያየሁት እየተረዳሁት ያለው ነገር በተገኘው ባመጣው ቀን ቅጥቀጣው ይቀንስ። ቀጥቅጣው ቀጥቅጠ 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 ይሄን ልጅ ይባስ የምታደርገው ልጁ ስራ ሰርቷል፣ ተጽዕኖ ይፈጥራል። አዎ በጣም በጣም የሚያስጠላ ነገር ልንገራችሁ፣ የሚያስጠላ ወሬያችሁ ልንገራችሁ። ለማኝ ቲክቶክ ላይ አበባ የለም ጀግና ነው አባቴ። አንተ ከእናትህ
ለምነው እኮ ነው እሱ የሚነዳውን መኪናውን ማንም አይነዳም። እስቲ ለምነህ ንዳ፣ አንተ ለምነህ ንዳ እሱ የሚነዳውን መኪና።